ለምን አቻኮልሽ? እኔ ራሴ እገልሻለሁ።
እኔ የምልሽ አንድ ጥያቄ ልጠይቅሽ ነበር።
ብሩክ፣ ምን ነበር ልትነግረኝ ነበር?
አይ አስቸኳይ አይደለም፣ ሌላ ጊዜ እነግርሻለሁ።
በእሱ እንኳን እርግጠኛ መሆን አይቻልም።
አንቺ ነሽ ሚስቴን የደበደብሻት።
ልጆትን የምታክል ልጅ ሚስቴ ሲሉ ግን ትንሽ አያፍሩም?
ይሄ ብሩክ የሚባለው ልጅ ምንም አልወደድኩትም፣ ምንም ነገር።
እሱንም አውቃለሁ።
እኔማ ማርቲ ልቤን ሰብረዋለች።
ልክ አቤል እንዳደረገው ማለት ነው።
ቆይ አንተ ምን ታውቅና ነው እንደዚህ የምትናገረኝ?
ቡና ልቅዳላችኋ።
እሺ።
በጣም ደህና ነኝ። አንተ እንዴት ነህ?
አለሁልሽ። ቲናዬ እንዴት ሆነሽ? በእናትሽ።
አሁን ደህና እየሆነች ነው። አንተን ደግሞ ሳላመሰግንህ በእውነት ስላደረክልኝ ነገር በሙሉ በጣም ነው የማመሰግነው። ብሩክ፣ አንተ በጣም ጥሩ ሰው ነህ።
ኧረ ብሌኔ ያን ያህል ማታካብጂው፣ ቀለል አድርጊው። ማንም ሰው የሚያደርገውን ነገር ነው ያደረኩት።
ማን በዚህ ሰዓት ራሱን አደጋ ላይ ጥሎ እንደዚህ ያደርጋል?
አንቺ ሰው እንዴት ነሽ? ደህና ነሽ አይደል?
ደህና ነኝ። አሁንማ ቲና እየመጠገበኝ ነው ያለችው። ለእሷ ስል ደግሞ የግድ ደህና መሆን አለብኝ። የዛሬን ትንሽ ተረፍና ደህና ስትሆን አስገባታለሁ።
ዛሬ ታመጫታለሽ ብዬ ጠብቄ ነበር።
ትክክል ነህ፣ ግን ትንሽ ድካም አለባት። በቤቱን አተረፍ ብዬ እኮ ነው።
እንደሱ ከሆነ እሺ። ነገር ግን እሷን የሚጠቅማት ከልጆች ጋር ተቀላቅሎ መጫወቱ ነው። አየሽ፣ ያኔ ነገሩን ትረሳዋለች።
በእርግጥ ትክክል ነህ።
ብሌን፣ የምነግርሽ ነገር ነበር።
ምንድን ነው ንገረኝ።
እንደምን ዋላችሁ? ብሌን እንዴት ነሽ?
ደህና ነኝ።
አቤል እንዴት ነህ?
ደህና ነህ?
በጣም ደህና ነኝ። ቲና እንዴት ናት?
ደህና ናት። ቲናዬ እኮ ጠንካራ ልጅ ናት። ብሩክ፣ ምን ነበር ልትነግረኝ ነበር?
አይ።
እሺ፣ ለምንድን ነው ያስጠራኸኝ?
ትናንትና እንደዛ ልመችኝ ሲያቃጣሽ ነበር። ይቅርታ እንኳን አልጠየቅሽኝ።
ብቻ ይቅርታ ትጠይቀኛለች ብለህ አስበህ አይደለም አይመጣም።
ቆይ ምን ማለት ነው? ለምንድን ነው የማትጠይቂኝ?
እንደውም አይገርምም? እንደዚህ ተዳፍረህ ስለመጣ ጥሩ ሰው ስለሆንኩኝ እተውሃለሁ እንጂ ደግመህ ነበር።
አይ አይቅርብኝ። እንደዛ ዋሽቼ እንድታዝኝ ስላደረኩሽ በጣም ይቅርታ። ምንም አማራጭ ስላጣሁ ነው።
እስኪ አስብበታለሁ።
ምኑን ነው የምታስቢበት?
ይቅርታ ማለት ነው።
ግን እየቀለድሽ ነው እንዴ? እንዴት ነው ይቅርታ ለመቀበል የምታስቢበት?
መብት አይደለ እንዴ? በቃ ላስብበት ተባልኩ፣ ላስብበት ነው።
አቤልና ብሩክ ተፋጠጡ። አቶ ከበደ የብሌን አባትም ልጄን ቲናን መልሽልኝ፣ ልጄ ስለምትወደኝ ቀንተሽ ነው እያለ ነው። በስተመጨረሻም ብሌንን በቢላ ሊወጋት ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዚህ ተተረፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ባለጀበናው ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ሞቷል የተባለው አቤል ድንገት መጥቶ surprise አድርጓቸው፣ ይህም ብቻ ሳይሆን ደግሞ አቶ ከበደም ቲናን ደበቅኩበት ካለ ቦታ ተገኝታ በር ሰብረው ገብተው ቲናን ወስደው ነበር። በእርግጥ ቲና አሁን ላይ ምርጫዋን እህቷ አድርጋለች። ምክንያቱም አቶ ከበደ ልጅ እወድሻለሁ ያላንቺ መኖር አልችልም ቢልም ሚስቱ ጋር ቁጭ አርጓት የትም ስለሚዞር የሚስቱ ሰራተኛ አርጓት ነበር። ያለ እድሜዋ የጉልበት መበዝበዝም እራቡም ድካሙም ብዙ ነገር ነበረባት። እህቷ ጋር ስትኖር እንደ ቀጣና እንደፈለገችውና ለራሷ ሳትበላ እሷን እያበላች እንደ ልጅ ያሳደገቻትን እህቷን ጥላ ብትሄድም ነገሮች ሁሉ የአባትነት ፍቅሩን እንጂ ሌላ ምንም ነገር እንደ እህቷ ስላልሆነላት እጅግ በጣም ምርር ብሏት ነበር። እና ቲናም ራበኝ ስትልም ምን አባሽ ተመሬት ታፍሶ አይደለም እኮ የሚመጣው ተገዝቶ ነው፣ በየደቂቃው አይደለም የሚበላው እየተባለች ጉልበቷ የማይችለውን አቅሟ የማይፈቅደውን ስራም እየታዘዘች እየተንከራተተች መከራዋን እያየች ነበር። እና በዚህም ሁኔታ ስልችት ብሏት ነበር። ፊቷ ምናምን ሁሉ ድብዝዝ ብሎ ብስቁልቁል ብላ ነበር። በትንሽ ጊዜ ቢሆንም ብሌንም ተስፋ ሳትቆርጥ እንግዲህ በመፈለግ ላይ ነበረች። ጉዳዩን ለፖሊስ ያሳወቀች ቢሆንም ከዛ በፊት ግን ብሩክ ቦታውን አግኝቶ ስለነበረ ከዛም ለገኒ ስለነገራት እንግዲህ የአቤልም የጆሲም መምጣት ተጨማምሮበት ቤት ድረስ ሄደው አምጥተዋታል። እና ቲና አሁን ላይ በእህቷ ደስተኛ ናት። መኖርም የምትፈልገው ከእህቷ ነው። በዛ ላይ ደግሞ አባቴ ብላ የምትጠራው አቤልም ተመልሷል። እንግዲህ በሞቱ ሞተ በመባሉ የተጎዳች ብትሆንም እንግዲህ እሱ ደግሞ የዘላቂ መፍትሄ ብሎ ያስበው ስለሆነ ከሩት ለመገላገል ይሄ ከዚህ የተሻለ ሀሳብ የለም ብሎ አስቦ ስለሆነ አሁን ላይ ሁሉም ተረድተውታል። ሌላው ችግር ምንድነው? እንግዲህ ብሩክም ብሌንን ያፈቅራታል፣ አቤልም ብሌንን ያፈቅራታል። ግን ደግሞ የሚገርመውና አንድ የሚያረጋቸው ምንድነው ሁለቱም ደፍረው ሀሳባቸውን ለብሌን መናገር አለመቻላቸው ነው። እነርሱ ውስጥ በሳቸው ይጫረሳሉ። እሷ ግን አንድም ቀን ስለ ፍቅር አስባ አታውቅም። በእርግጥ በአቤል መሞት በጣም ተጎድታ ነበር። አቤል ለሷ መልካምና ቀና ስለነበረ እና ብሩክ እንግዲህ እዛ ጀበና ቡና ላይ ድሮ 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 በጧት በጧት እዛ ቦታ የሚሰየመው አቤል የሆነ ቢሆንም አሁን ግን በሁለት በጥንድ ነው ጧት ጧት የሚሰለፉት። ሀታ አነጋገራቸው ፍላጎታቸው ሳይቀር አንድ አይነት ነው። ቡና ይቀዳ ሲባል በአንድ ድምፅ አዎ ይላሉ። እንዲሁ ሲባል በአንድ ድምፅ እሺ ይላሉ። እና ብሌን እንግዲህ ማናቸውን ልትመርጥ እንደሚችል ባይታወቅም በአቤል በኩል ግን የምርጫ ቅስቀሳ ላይ ያለ ይመስላል። ብሩክ ደግሞ ጊዜውን ጠብቆ ቢሆንም ነገር ግን ከኔ ውጭ ሌላ ሰው ለእሷ ማንም አይገባትም፣ ለእኔ የምትገባና እኔ ነኝ እሷን መንከባከብ የምችለው፣ አቤል ደስተኛ አያረጋትም እያለ ነው። ብሩክ ስለ ብሌን የሆነ ነገርን ሲያስብ የሚጠራው ገኒን ነው። ገኒ ደግሞ እኔ ሁለታችሁም መልካም ሰዎች ናችሁ፣ አንተም ሆንክ አቤል ጥሩዎች ናችሁ። ስለዚህ እኔ ገለልተኛ እንጂ በማናችሁም መሀል አልገባም ብለው ነበር። እሱም ቢሆን ደግሞ እሺ እኔም ጣልቃ አላስገባሽም ብሏታል። ነገር ግን ለምን እውነታውን አትነግራትም? እውነቱን ንገራትና የምትለውን መስማት ይሻላል። ስለዚህ ምናልባት ልትቀደም ትችላለህ፣ እንደምታፈቅራት ፍቅርህን ግለጽላት ብለው ነበር ገኒ። ነገር ግን ጊዜው አሁን አይደለም ብሏል ብሩክ። ያ ጊዜ መቼ ነው? ከበደ የቲናን መወሰድ ስለሰማ ስራ ቦታ ድረስ መጥቶ የስራ ቦታዋን እንደበላልቆት ልጄን መልሼ ብሏታል። በጭራሽ አንተን ነገር ህግ ይፈተዋል እንጂ እኔ አሳልፌ ቲናን ልሰጥህ አልችልም። ምን እያረክ እንደሆነ ምን እንደምትፈልግም ሁሉም ነገር አሁን ሰምቻለሁ፣ ገብቶኛል። ያኔም ቢሆን የሰራህልን አንተ ነህ። ከቤታችን ከሀብት ንብረታችን ያስወጣህ እናንተ ነበር ክድ ያለበት ተብሎ እና አሁን ደግሞ እሱ በቲና ስም ስለሆነ ሀብትና ንብረቱ ለዛ ነው። ይሄ ደግሞ መቼም መቼም አይሳካልህም ብለዋለች። አቶ ከበደም እንዴት እንደማይሳካ አሳይሻለሁ፣ ካልሆነም እገልሻለሁ ሁላ ብሏታል። አባት ልጁን እንደዛ ይላል። አያድረስ። ቲና ለተወሰነ ጊዜ ትምህርት ቤትም አልሄደችም። ምክንያቱም እዛ ቤት ያሳለፈችው እንግልትና ስቃይ አሁን ላይ ስለደከማት መረጋጋት እስከምችል ድረስ ትምህርት ቤትም እየሄደች አልነበረም።
ብሌንም እኔ ላንተ አላንስም እኔም እገልሃለሁ እያሉ አባትና ልጅ እንደ አባትና ልጅ ሳይሆን እንደ ጠላት ሆነዋል። በዚህም ሁኔታ እንግዲህ ገኒም እሷን እየተከታተለች የብሌንን አባት ብትናገረውም እሱ ግን በጭራሽ እኔ ከበዴ ነኝ፣ ከበዴ ጋር መዳፈር ደግሞ ምን አይነት ዋጋ እንደሚያስከፍል አታውቁም ማለት ነው እያለ ጭራሽም በድፍረት መናገር ጀምሯል። ብሌን ይህ ሰውዬ እንዲህ በቀላል የሚፋታሽ አይመስለኝም እያለቻት ነበር ገኒ። አውቃለሁ ሰውየው አደገኛና በጣም ክፉ ነው። ቢሆንም ግን በጭራሽ እኔ የማደርገውን አውቃለሁ። ስለዚህ ቲናዬን አሳልፌ አልሰጠውም እያለች ነበር። ብሩክ በየጊዜው ይመጣና ቡና መጠጣት ፈልጎ ሳይሆን ብሌንን ለማየት ፈልጎ ነው የሚመጣው እና አሁን ላይ ግን ሁለታቸውን መነቋቆር ጀምረዋል። ነገር ግን እዛ ራሱ ሊደባደቡ ከበዴ ጋር ሄደው ገኒ ቲናን ትምህርት ቤት አድርሳ ከትምህርት ቤት በኋላ ከበዴ ጋር ሄዳ ነበር። ምክንያቱም ከበዴ መጥቶ ብሌን ጋር ዝቶና አስፈራርቷት የቤት እቃውን አተረማምሶ ነበር ሄደው። ስለዚህ በማግስቱ እሱን ማስተካከል ስለነበረባት ብሌን ገኒ ቲናን ትምህርት ቤት አድርሳ በዛው ከበዴ ጋር ሄዳ ነበር። እናም እንግዲህ ብሩክም አቤልም ሲመለሱ ሲመጡ ገኒ የት ሄዳ ነው ብለው ነበር። የት እንደ ትምህርት ቤት ልታደርስ የሄደችው ቲናን እሷ ናት። ቤቱ ትናንት ተመሰቃቅሎ ስለነበረ እሱን ማጽዳት ነበረብኝ ብላለች።
ከበዴም በጭራሽ ማንም ሰው ከመንገዴ ላይ ሊያስቆመኝ አልችልም፣ ቲናን አግኝቼ ሀብትና ንብረቱን በስሜ እስካላዞርኩ ድረስ ብሎ ቆርጦ ተነስቷል። ምን ቆርጦ ብቻ ወስኗል። ልጁን ብሌንን ለገንዘብ ብሎ እገልሻለሁ እያለም ማስፈራራትም ጀምሯል። እናም እንግዲህ ገኒ ጀግናይቱ ገኒ ሁሉ ነገር በጉልበት እንጂ በመደባደብ የምታምነው ገኒ ከበደ ዘንድ ብቻዋን ተደብቃ ማንም ሰው ሳይኖር ሄዳለች። በሩ ላይ ሄዳ ከዚህ በኋላ ብሌን አጠገብ ብትደርስ ብላለች። አንቺ ማነሽ ጋጠ ወጥ ትውልድ ትንሽ ታላቁን የማያከብርበት እያለ ከበደ አፉን መክፈት ጀምሯል። እኔ የመጣሁት ለድብድብ ሳይሆን ላስጠነቅቅህና ልነግርህ ነው። በዛ ካልተስማማህ ደግሞ ዱላውን ቢሆን አይቀርም ማንነቴን አሳይሻለሁ ብሏል። አንቺ ወፍ ዘራሽ ሲላትም እንግዲህ የብሌን አባት ባትሆን ኖሮ አሳይህ ነበር ብላው ነበር። ብሌንም በሱ ስም አትጥሩኝ በጭራሽ ከበደ የሚባል አባት የለኝም ብላለች። እናም እንግዲህ ገኒ እንግዲያማ ማንነቴን አሳይሃለሁ ብላ በቴስታ ወይ ልትነቀንቀው ስትል ብሩክና አቤል ድንገት ደርሰዋል። አቤልና ብሩክ በመድረሳቸውም እጅግ በጣም ተናዳለች ገኒ። ገኒ ፍቅር ይዟታል። ከማን መሰላችሁ? ከጆሲ ፍቅር ይዟታል። ጆሲ ደግሞ አልዘለቀውም። አንተ ፍቅረኛ አትይዝም እንዴ ፍቅረኛ የለህም ወይ ብትለውም አይ እኔ ፍቅረኛ እንግዲህ በብሌን በማን ነው እሷ በማርታ ተጎድቻለሁ፣ ልቤን የሰጠኋት ለማርታ ነበር። ስለዚህ ማርታ ልቤን ሰብረዋለች፣ ከሷ ውጪ ወደ ውጪ ሲላት የራስህ ጉዳይ ብላ ብሌን ገኒ ተናዳ ጥላው ሄዳለች። ገኒ ተናዳ ጥላው ስትሄድ እንዴ ምን ማለቷ ነው እያለ ግራ ተጋብቷል ጆሲም። ከዛም ተናዳ እየነደዳትም እየበሰጫትም እየተንጨረጨረችም ቤት ድረስ ስትሄድ የገኒ ስራ ቦታ ስትሄድ እና አቤል ነበሩ። አቤልም ብሩክም ነበሩ። በምን እንደተናደደች ገብቷቸው ስለነበረ ፈገግ ብለው ዝም ብለዋታል። ጆሲ ሰው እንዴት እብድ ሆኖ ይፈጠራል እያለ ነው። ነገር ግን ይህንኑ እብደቷን ይወድላታል። ገኒ ግን ድብድባቸው ምናምን ንግግራቸው ሁሉ ሳይቀር ሀታ ጸባቸው ሳይቀር ታስታውሳለች። እያንዳንዱ ነገር ቅር ቅር ይላታል። እኔ ምን አባቱ ምናምን እያለች ከአንገት በላይ ብትናገርም እውነታው ግን ታፈቅረዋለች። እና መታ ብሌንንም ጠይቃት ነበር። እንደዚህ እንደዚህ አይነት ምልክቶች ብላ ስትጠይቅ እኔ ያኔ ከስዩም ጋር በነበርኩበት ጊዜ እነዚህ የምታያቸው ስሜቶች ሁሉ ይሰሙኝ ነበር። አሁን ላይ ግን ስለ ቲናና ቲና ብቻ ነው የማስበው ብላታለች። እንዴ ገንዬ አፈቀርሽ እንዴ ብትላትም እኔ አይ እንደዛ አይደለም፣ ብቸኛ ስትሆኚ ከጎንሽ የሚሆን ከጎንሽ አብሮሽ የሚቆም ያስፈልጋል፣ እንደዚህ አይነት ነገር ይሰማኛል እያለች ነበር። እነዚህ የምታያቸው ሁሉ የፍቅር ምልክቶች ነው። ስለዚህ አፍቅረሻል እንዴ? አንቺ ደግሞ ቆንጆ ነሽ፣ ውብ ነሽ፣ ወጣት ነሽ፣ ስለዚህ ይገባሻል ብላት ነበር። አንቺ ስለ ራስሽ ወጣት አይደለሽም እንዴ ለራስሽ ለምን አታስቢም ብትላትም በዛ ላይ ጥንዶቹ ደግሞ የሚጣሉትም ላንቹ ነው ብትላትም ነገር ግን አሁን ላይ ከቲና ውጭ ፍቅረኛም ጓደኛም እህትም ማንም እንደሌላት ተናግራለች። የነ ብሩክ ጸብም በሚዲያ ላይ ነው ማለት ነው። እና እንግዲህ እዛው አቶ ከበደ ፊት ለፊት ነበር ብሩክና አቤል ተጣልተው የነበሩት ይቅርታ ተጠያይቀው ሰላም አውርደዋል። ጆሲ ገኒን ባገኛት ቁጥር ስለ ቢሌና ስለ አቤል አውርቶ አይጠግብም። የምርጫ ቅስቀሳም ይመስላል። አንቺ ቆይ አቤልን ታውቂዋለሽ ቆይተሻል ስታውቂው እና ለአቤል አታግዥም ቢላትም እሷ ደግሞ ለማንም ሳታግዝ ከደሙ ነፃ ሆና የመጣውን እንደምትቀበልና ግን ማንም ሰው ቢሆን ብሌንን ካስቀየማት እንደማትፋታቸው ተናግራለች። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።